እኮ ነግሬው ነው፣ prank ነው።
አሁንም prank ነው። አበባ ይዘህና ምናምን ብለሽ ነው
አላልኩትም። አበባ ስለናፈኩት አበባ ይዞልኝ መጣ። ጓደኛዬ ስለሆነ አበባ።
ለጓደኛ አበባ ተይዞ ነው የሚመጣው።
ምን ችግር አለው? እኔ አሁን አንተ ወንድሜ ራሱ ሆነ በቃ የሆነ ሰው ሲናፍቀኝ ይዤልህ ልሄድ እችላለሁ። Normal ሰው ምን ችግር የለውም።
አይ በቃ።
አሁን እኮ አንተ እንደ ወንድም ከሆንክ እኮ ይሄን ያክል እንደሚያስወራም ነገር እኮ የለም። አሁን አበባ ይዤበት የመጣሁበት ምክንያት ለእሱ ያለኝን ስሜት እየገለጽኩ ሊሆን ይችላል። እሷ በምትረዳው angle ና መንገድ ልትረዳው ትችላለች። ገባ? አለቀ በቃ።
ይከብዳል።
አዎ፣ የፍቅር ስሜት ተሰምቶኛል። ምንም አይነት የፍቅር ስሜት የለኝም ብልህ ደስ ይለኝ ነበር። ብዙ ነገር ነው ያጣሁትኝ። አንደኛ መጀመሪያ ያጣሁት አንተን ነው። ሁለተኛ ነገር ደግሞ አፍቅሬ እንኳን ፍጹምን ራሱ ሊረዳኝ ፈቃደኛ አልሆነልኝም። አንተ የነበረኝ አክብሮት፣ ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷልም።
ለምንድን ነው ስሜት ይህ ሁሉ ነገር የሚጠፋው ባንዴ? ሀይሚ፣ እኔ አንቺን በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ
ህይወታችሁ prank የምታበዙ ሰዎች የ prank መጥፎነት ከሀይሚና ብሩኬ መማር አለባችሁ። ሀይሚና ብሩኬ አሁን ተለያዩ ቢባል ማን ያምናል? ግን እንመን፣ እውነታው ተለያይተዋል። ቆይ ግን ሀይሚ ስንት ልብ ቢኖርሽ ነው ማለት በአንድ ጊዜ ብሩኬን ከውስጥሽ አውጥተሽ፣ ከልብሽ አውጥተሽ በአንድ ጊዜ ደግሞ ፍጹምን ልብሽ ልታስገቢ ቻልሽው? እኔ የተረዳሁት የተለያየ ልብ የምትቀያየሪው ልብ እንዳለሽ ነው። እንደዛ ነው። እና ደግሞ አሚሩ በጣም ባለውለታዬ ነው። በጣም ነው የማመሰግነው። ናባዬን ጠበቅ አድርጋ ያዝልኝ። በጣም ነው ደስ ያለኝ። ናባዬ እንኳን ደስ ያለሽ። አሚሩ እንግዲህ ቀይ አበባ ሰጥቶ ፍቅሩን ገልጾልሻል። ቀይ አበባ አንድ ወንድ ልጅ ለሴት ሰጠ ማለት ይወዳታል ማለት ነው። ንቂ እንጂ እንዴ፣ 21ኛው ክፍለ ዘመን አይደለን እንዴ? እና አሁን ደግሞ እርምህን አውጣ። የምትወዳት ከሆነ እወድሻለሁ ማለት ነበረብህ እስከ ዛሬ። አሁን ግን የሌላ ናት። በቃ እርምህን አውጣ፣ ተስፋ ቁረጥ። ሰላም አለይኩም ወረህመቱላህ ወበረካቱ። ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋለሁ ዛሬ መተናል። እንግዲህ ዛሬ የመጣሁት ያው እንደ ቪዲዮ አገባብ በመጀመሪያ በነ አህሙ ጉዳይ ትንሽ ማውራት እፈልጋለሁ። በጣም ደስ ብሎኛል እና የነሱ ስጨርስ ደግሞ ወደ እነ ሀይሚ እመጣለሁ ማለት ነው። እና ሀይሚ ዛሬ በደንብ የሚወራባቸው ነገሮች አሉ፣ መውጣት ያለባቸው ነገሮች አሉና የነሱን ወደ መጨረሻ አካባቢ አወራለሁ ማለት ነው። በመጀመሪያ ደረጃ እንግዲህ ስለ አህሙ ስመጣ ታውቃላችሁ ያው የሀይሚን ማን ነው የነባና የአህሙ ጉዳይ ሁልጊዜ እንዳሳሰበኝ ነው፣ ሁልጊዜ እንዳስጨነቀኝ ነበር እና ዛሬ ደስ ብሎኛል። በቃ ከጭንቅን የገላገለኛ ያ ማን ነው አሚሮ የሚባል ልጅ እውነት ባለውለታዬ ነው፣ ባለውለታዬ ነው። እኔ ባገኘው ሸልመው ነበረ። እና እንግዲህ አሚሮን በዚሁ አጋጣሚ ማለት ነው እንደው ናባዬን ጠበቅ አድርገህ ያዛት። ጠበቅ አድርገህ ማለት ጠበቅ ስል በፍቅር አው አህሙ እንደሚፈልገው አይነት ሰው አሁን ተነግሯል። አህሙ እኔ እህቴ ናት፣ ግን እህቴን ደግሞ የሚቀርባትን ሰው ማወቅ አለብኝ። በምን በወንድምነት የሚሆን በፍቅር የሚሆን ያ ሰው ለሰው መልካም ሆኖ ካገኘሁት እፈቅዳለሁ፣ ካልሆነ ደግሞ አልፈቅድም ብሏል። ስለዚህ እንዲፈቅድልን መልካም ሰው መልካም አፍቃሪ ሆነ መገኘት መቻል አለብህ እና ያው እንግዲህ እንዳያችሁት በመጀመሪያም ነባዬ እንዳስተዋወቃችን እንግዲህ ምንድን ነው ያለችው? የሰፈሬ ልጅ በጣም መወደው ማከብረው ምርጥ ጓደኛዬ ነው ብላ ነበረ ያስተዋወቀችን። በኋላ ላይ ግን እሱ መጥቶ ያው እንግዲህ የፍቅር አበባ መገለጫ የፍቅር መግለጫ አበባ ይዞ መጥቶ እንግዲህ ጎንበስ ብሎ ነበረ ሲሰጣት የነበረውና የዛ ሰዓት እኔ በቃ ለእኔ እንደተሰጠው ያክል ነው ደስ ያለኝ። ለምን እንደው አላውቅም እና ደስ ብሎ ነበረ ማለት ደስ ብሎኛል። እና አሚሩ እውነት ግን ማለት ነው በዚህ አጋጣሚ ነባዬ ማለት ሁለት ነገር እንደምታውቂ ነው የተረዳሁት። አሁን አሚሩ አንቺን እንደሚፈልግሽ እንደምታውቂና እንደማታውቂ ሆነሽ ነው እዛ ጋር ስትናገር የነበረውና ተደነጋገረብሽ፣ ተምታታብሽ። ደንግጠሽ ነው ወይንስ እውነታውን ለመደበቅ ነው? አልገባኝም። አሁን በመጀመሪያ አበባውን ሲሰጥሽ ምን ችግር አለው ናፍቄው ነው አልሽ። ከዛ በኋላ ግን አይ እኔ እሷ እንዳረዳዳ ልትረዳ ትችላለች፣ ግን እኔ ለዚህ አበባ ትርጉም አለው የተለየ ስሜት ለእሷ ስላለኝ ነው ማውራት እንችላለን በኋላ ምናምን ሲል እንደገና ደግሞ መለስ ብለሽ እኔ እንደዛ አይነት ስሜት ለእኔ ይሰማሃል ብዬ ምናምን ምን አይነት ስሜት ማለት ብታውቂ ነው እና አንቺ የተለየ ስሜት እንዳለው ብታውቂ ነው እንጂ ወደዛ ነገር ውስጥ አልገባም። ስለዚህ ከበፊቱም እንደሚፈልግሽ ያስታውቅ ማለት ታውቂያለሽም፣ እሱም ያስታውቅበታል። ስለዚህ ችግር የለም በአበቤት ተረጁ ተረጁ፣ እውነቴን ነው የምልሽ ተረጁ። ምርጥ ልጅ ነው ያስታውቃል። እንዴ እኛም እናበረታታለን እንደዛ አይነት ነገር እና እውነቱን ስነግርሽ አህሙ እንደሆነ ያው እንግዲህ እኔ ታናሽ እህቴ ናት፣ ታናሽ እህቴ ናት፣ ታናሽ እህቴ ናት፣ እህቴ ናት፣ እህቴ ናት ነው በቃ።
ብዙ ጊዜ እህቴ ናት ብሏል። እና እንግዲህ አይንሽን ከአህሙ አንሽና አሚሮ ላይ ብታተክሪ መልካም ነው። እና ደግሞ አሚሮ እህል ውሃው ያስታውቃል፣ ደግሞ ያስታውቃል። እንደዚህ ስታዩት አንዳንድ ጊዜ አንዳንድ ሰው ማንነቱ ግልጽ ነው እና አሚሮ ደግሞ መልካም ሰው ነው፣ ይገባሻል። እውነቱን ስነግርሽ ማለት ነው ይገባሻል። ስለዚህ እንትን እንዳትገፊው፣ እውነቴን ነው የምልሽ። እና ስታግሽ ሁሉ ነበርኩ ማለት ማነው አሁን እንደዛ ጓ ሲል እንዴት እኔ ባለሁበት እኔ እንደ ታላቅ ወንድሟ ነኝ፣ ለምንድን ነው እኔን ለእኔ respect የለም ወይ ለእኔ እንደዚህ የለም ወይ? እና ለምን እንደዚህ አደረክ? ለምን ሰጣት አበባ ምናምን ቢሰጠኝ ምን ችግር አለው? እህቱ እኔ ናፍቄው ነው የሰፈሬ ልጅ ነው እያለች ነበር ስትከራከር የነበረው ማለት ነው። አዎ ያርግልሽ፣ በደንብ ተከራከሪለት። እውነቱን ስነግርሽ በደንብ ተከራከሪለት። እንዴ እንደዚህ አይነት ፎርሳ ተገኝቶ ነው እንዴ ትቀልዳላችሁ? እና አህሙ ደግሞ እንደዚህ አትንጨርጨር። እንግዲህ እህት ከሆነች ሆነች ነው። በእርግጥ የእናቷ አደራ አለብህ አውቃለሁ። ግን ቢሆንም ደግሞ ይቺ ሴት ልጅ ናት። ምንድን ነው የሚባለው? ሕፃን ልጅ አይደለችም። ያው ለትዳር የደረሰች ልጅ ናት እና በራሷ መወሰን ያለባትን ማድረግ ያለባትን እና ደግሞ ከአንተ የበለጠ እሷ ለራሷ የምታስብም ይመስለኛል። በሳል ልጅ ናት። ሲቀጥልም ደግሞ የሰፈር ልጅ ነው እና የሰፈር ልጅ ከሆነ ደግሞ እሷ በደንብም ታውቀዋለች፣ አዋዋሉን፣ ስራውን፣ ሁሉን ነገር በደንብ ታውቃለች ብዬ አስባለሁ። ስለዚህ ሀሳብ አይግባህ ነው ገባህ? እኔ እኮ እያገዝኩ ነው በሀሳብ፣ አንተ አልተረዳኝም እንጂ እያገዝኩ እኮ ነው አህሙ። አንተ ማወቅ አለብህ እኔ እንደማግዝ ማለት ነው። እና ያው ይህንን ነው ልላቸው የምችለው። ነባዬ እንግዲህ ያማረ የሰመረ ትዳር ወደ ትዳሩ ነው የምንወስድሽ ቀጥታ። ሲጀመር ይሄ ልጅ እኔ ሳስበው ማለት ነው ጮኛው ነው የሚመስለኝ የነባ ቀለበቱን አሁን እህቴ ናት የሰጠችኝ ያለችው ቀለበት እርግጠኛ ነኝ የአሚሮ ነው የሚሆነው። Okay የአሚሮ ነው። ይህች ልጅ እኮ ጨኛ አላት ተብያለሁ እኮ እኔ ተብያለሁኝ። ገባችሁ? ግን እናንተ አላመናችሁኝም። አሁን ደግሞ ግልጽ እየወጣ ነው። እንደዚህ ግልጽ በግልጽ አይን ያወጣ ባይሆንም አንዳንድ አሁን ፍንጭ እየወጡ ነው እና እያየኝ ነው። ስለዚህ እኔ ሳስበው አሚሮ ይመስለኛል የቀለበቱ ባለቤት እንጂ የእህቷ አይደለም ቀለበቱ። ስለዚህ አሚሮ ጮኛዋ ነው። Okay እመኑ እመኑኝ። እና ሌላው ደግሞ ሀይሚና ብሩኬ ናቸው። ሀይሚና ብሩኬ እንግዲህ prank ስትደራረጉ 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 መጨረሻችሁ እንደዚህ ከሆነ መጨረሻ ተለያያችሁ ማለት ነው። በጣም ነው የምታሳዝኑት። እውነቴን ነው የምላችሁ። አሁን በእናንተ ምክንያት ስንቷ የማዳም ሸቃሊት ስራ ፈታ ቁጭ ልትል ነው። ስንቷ የማዳም ሸቃሊት ሆስፒታል ለሆስፒታል ልትንከራተት ነው። ኧረ ተው፣ እንደው ለሚወዷቸው እንኳ respect ይኖራችሁ ማለት ክብር ይኖራችሁ። ተው፣ ወይ ደግሞ ከካሜራ ጀርባ አድርጉት መለያየታችሁን። የልብ በሽታ ይዛችኋል፣ የጨጓራ በሽታ ይዛችኋል። እኛን የሚወዱን አትሉም እንዴ? ልክ እንደ እናት ልክ እንደ እህት የሚያስቡላችሁ እኮ አሉ። ገባችሁና? እነዛንም ሰዎች ማሰብ አለባችሁ። እኔ ለራሱ እኮ እንቅልፍ አልወሰደኝም ለእናንተ ሳስብ ሳስብ አይ ተንከራተትኩ እኔ ለራሱ በእንቅልፍ ልቤ ማለት ነው። እንደዛ ማድረግ የለባቸውም እውነት። አሁን ሀይሚ ያደረሽው ነገር ልክ አይደለም። በቃ አንቺ በመጀመሪያ prank አድርግሽ ብሩኬን፣ ቀጥሎ ደግሞ እሱ አደረገሽ። በቃ normal ነገር ነው፣ ስራ ነው፣ ምንም ችግር የለውም። ይሄን ያክል በአንድ ጊዜ እሱን አውጥተሽ እንዴት ነው በአንድ ጊዜ ደግሞ ፍጹምን ከልብሽ የምታስገቢው? አንቺ ሴት ልጅ ነሽ። ሴት ልጅ በአንድ ጊዜ ተስፋ ቆራጭ አይደለችም። በጣም ታጋሽ ናት፣ አርቆ አሳቢ ናት፣ አስተዋይ ናት፣ ብልሃተኛ ናት ሴት ልጅ እና ያንን ባህሪ አላየሁብሽም። ማለት እንደዚህ ቶሎ በአንድ ጊዜ ተስፋ እንዴ ሩታ እንኳ ስንት ስንት እንደሆነች በአንድ በሁለት ቀን እንዴት ነው የምትወዱት ልጅ ከህይወታችሁ የሚወጣው? እና እንደዛ መሆን የለብሽም። Okay ተመለሺ። ይሄ ፍቅር አይደለም ስሜት ነው። በስሜት ነው እየርሻለሽ ሀይሚ ማለት ነው። እና ብሩኬ ይወድሻል። አለቀሰ እኮ አለቀሰ። ወንድ ልጅ አያልቅስ። ወንድ ልጅ ገፍተሽ አትሂጂ። Prank ነው ብሎሻል፣ ይቅርታ ብሎሻል። አንቺም prank አድርገሽዋል፣ ይቅርታ ተደራርጋችሁ ቀጥላችኋል። እሱም ባደረገው prank እንደዛ ነው መሆን ያለበት እንጂ እንደዚህ ፍጹም እወዳለሁ ብለሽ መሄድ የለብሽም። በእርግጥ አሁን ነገ ጧት ትታረቃላችሁ፣ አይኑ አውቃለሁ።
ያደረግኩት ነገር ስህተት እንደነበረ ገባኝ። ስሜቴን እየተከተልኩ ነበር እንጂ አላፈቅረውም ከልቤ ምናምን እያልሽ ትመጫለሽ። ናይኑ እናውቃለን። ግን ቢሆንም ደግሞ አታስለቅሹ ብሩኬን። ግን ከብሩኬ የበለጠ እኔ ማለት ሊያሳስባችሁ ይገባል ብዬ ማስበው ለእናንተ እናንተን ለሚያከብሯችሁ፣ እውነቴን ነው የምላችሁ፣ ከቤተሰቦቻቸው በላይ፣ ከልጆቻቸው በላይ፣ ከእህቶቻቸው በላይ፣ ከእናቶቻቸው፣ ከአባቶቻቸው፣ ከልጆቻቸው በላይ ለእናንተ የሚያስቡ ሰዎች አሉ እኮ። ስንት የዋህ ሚስኪን፣ ስንት የዋህ ሰዎች አሉ መሰላችሁ አረብ ሀገር እናንተን እንትን የሚሉ ማለት ነው፣ እናንተን የሚወዷችሁ። እና እነሱስ ምን ይሆኑ? እሺ ምን ይዋጣቸው? እዚህ ቢታመሙ ሳይሰሩ ለራሱ ገንዘብ ሳይኖራችሁ በቃ ኢጃዛ ቤት ተቀምጠው ስንት የሚሰቃዩ አሉ በእናንተ ምክንያት። ያንን ማሰብ አለባችሁ ወይንስ የለባችሁም? አለባችሁ እንዴ! Group ላይ የተሰበሰበ ህዝብ እኮ የነ ሀይሚና ብሩኬ እንትኖች ማለት ነው፣ family ዎች፣ ቤተሰቦች group ላይ ተሰባስበው ሀይሚ የኔ ውድ፣ ብሩኬ የኔ ፍቅር ሲባባሉ የእናንተን ድምፅ መስማት እንኳ የሚናፍቃቸው ስንት እንዳሉ እኮ አይተናል፣ አይተናል እኮ group ገብተን። እኔ አዘንኩላቸው። እውነቴን እኔ ከእናንተ በላይ እያሳዘኑኝ እነዛ ሰዎች ናቸው። እና ተመለሱ። እንደዛ አይደረግም፣ አይደረግም። ኧረ ዴ prank ም እኮ አለው፣ ልክ አለው። ይህን ያክል አትሄዱ።